ሰላም፣ ከሁሉ ፊልም ነን። ዛሬ Rise of the Planet of the Apes የተሰኘ ሳይንሳዊ ድርጊት የተሞላ ፊልም እናያለን። እንደምትዝናኑበት አልጠራጠርም። Like፣ share፣ subscribe በማድረግ ቻናላችንን ይደግፉ። ፊልሙ ሲጀምር ጥቅጥቅ ባለ ጫካ ውስጥ ዝንጀሮች ሲንቀሳቀሱ እናያለን። መሪያቸው ከዛፎች ላይ ወፎች ሲበተኑ ያያል። አዳኞች ሊያሳድዷቸው ይመጣሉ። አንዷ ዝንጀሮ ለማምለጥ ብትሞክርም ነገር ግን በወጥመድ ተይዛለች። ወደ ሳጥን ውስጥ ከተው ሲወስዷት የምትተዋቸውን ቤተሰቦች እያየች ትጮኻለች። ከተወሰነ ጊዜ በኋላ ዶክተር ዊል፣ ሮማንድ እና ሮበርት ወደ እነሱ የመጣችውን አዲሷን ዝንጀሮ ለሰው የሚከብደውን የእንቆቅልሽ ጨዋታ ስትጫወት ያዋታል። ቅጽል ስሟን ብሩህ አይኖች ብለው ይሰይሟታል። ዊል ወዲያው ያየውን ለአለቃው ስቲቭ ያሳውቃል። ዊል ለ5 ዓመታት እያዳበረው የነበረው ALZ 112 ቫይረስ ስኬታማ መሆኑን ያረጋግጣል። ሰዎች ላይ የሚደረጉ ሙከራዎች እንዲቀጥሉ ፍቃድ ይጠይቃል። ስቲቭ ፍቃዱን ለማግኘት ለቦርድ አባላቶች ያገኘውን እንዲያብራራ ያዘዋል። ዊል ጥናቱን እያብራራ ነው። ከዚህ በፊት የነበሩት ሉካስ ታወር የተባለውን የእንቆቅልሽ ጨዋታ መፍታት አልቻሉም ነበር። ከዚያም አንጎላችንን ራሱን እንዲጠግን የሚያስችለውን ALZ 112 የተባለውን የሙከራ ቫይረስ ሲሰጧት ይህ ተፈጥሯል። ዊል ይህ መድኃኒት በተጨማሪም ሰዎች ላይ የሚከሰትን የመርሳት ችግር ጨምሮ ያስቀራል ይላል። በቤተ ሙከራ ውስጥ እንስሳት ተንከባካቢው ብሩህ አይኖች የተባለችውን ዝንጀሮ ከማረፊያዋ ወደ ስብሰባዋ ሊወስዳት ይሞክራል። ግን ኃይለኛ ሆናበታለች። ፍራንክሊን በምትወደው መጠጥ ሊደልላት ይሞክራል። ነገር ግን ሲያወጧት ትበሳጫለች። ሆኖም ወደ ማረፊያዋ ለመመለስ ትታገላለች። ነገር ግን ፍራንክሊን ማደንዘዣ ሽጉጡን ሲያነሳ ትሸሸዋለች። ዊል ለቦርዱ ALZ 112 ግኝት የጎንዮሽ ጉዳት የአይናቸውን iris ክፍል አረንጓዴ ሊያደርግና ሊጎዳ መቻሉ ነው ይላል። ዝንጀሮዋ በጠባቂዎች ተሳዳ መስታወቱን በመስበር የቦርዱ ጠረጴዛ ላይ ስታርፍ ጠባቂው በጥይት ደረቷን በስቶ ይገድላታል። በዚህ ክስተት ስቲቭ ምርምሩ ላይ የተገኙ ውጤቶች ከዚህ በኋላ እንዳይቀጥሉ ያዛል። ፍራንክ የእንስሳቶቹ ባህሪ ይህንን ሊያስከስት እንደሚችል ነግሮት እንዲያስብበት ቢመክርም ስቲቭ ግን ትርፉን በማሰብ ያስቆማቸዋል። ዊል ይህንን ጥናት ለመቀጠል ፍቃድ ቢጠይቅም ስቲቭ ውድቅ ያደርግበታል። ብዙም ሳይቆይ በዝንጀሮዋ ቤት ውስጥ አዲስ የተወለደ ሕፃን ፍራንክ ያገኛል። በዚህም ምክንያት ዊል ልጇን ከጥቃት ለመከላከል ያንን እንዳደረገች ይገነዘባል። ፍራንክ ሕፃኑን ለዊል ይሰጠዋል። ዊል ግን ለመውሰድ ፍቃደኛ አልነበረም። ፍራንክ ቤተ ሙከራ ውስጥ ሕፃን እንስሳ መቀመጥ እንደማይችል ነግሮ ያሳምኗል። ዊል ለመውሰድ ይወስናል። ቤት ውስጥ ዊል አባቱ ቻርልስ ፒያኖ ለመጫወት ተቸግሮ ያየዋል። ቻርልስ በመርሳት በሽታ ምክንያት ብዙ ጥፋቶችን ያጠፋል። ዊል ለአባቱ ያመጣውን ዝንጀሮ ያሳየዋል። በኋላም ዊል ሕፃኑ ሲያለቅስ ይነሳል። ሕፃኑን አቅፎ ወደ መታጠቢያ ይሄዳል። አሁን የፕሮጀክቱ የወደፊት እጣ ፈንታ ይበልጥ አስጨንቆታል። በድንገት ሕፃኑ ዝንጀሮ ጣቱን ይይዘዋል። ዊል ይህንን ሲያይ አሁንም ተስፋ እንዳለ ያምናል። በቀጣዩ ቀን ሕፃኑ ዊልና ቻርልስን ያስደንቃቸዋል። ባለው የአንድ ቀን ዕድሜ ራሱን መመገብ እንደሚችል አሳይቷቸዋል። ዊል አይኖቹን ሲመለከት አረንጓዴ አንጸባራቂዎች እንዳሉት ያረጋግጣል። ከ3 ዓመት በኋላ ዊል ሕፃኑን ሲዘር ብሎ ሰይሞታል። እንደ ሰው እያስተማረ ነው ያሳደገው። ሲዘር የሰዎችን ሕይወት ለምዶ ያለ ባለሙያ ቁጥጥር ይንቀሳቀሳል። ዊል የምልክት ቋንቋ እያስተማረው የማሰብ ችሎታውን ይለካል። ከላይ ያለው የቤቱ ሰገነት ላይ የሲዘር ክፍል ሆኗል። እዛ ላይ ሆኖ ሰዎችን ሁሌ ይመለከታል። ዊል የሲዘርን የማሰብ ችሎታ በመመዝገብ ላይ ሳለ የአባቱን ድምፅ ሰምቶ ወደ ክፍሉ ይሄዳል። ቻርልስ ህመሙ ብሶበት የቤቱን ዕቃ እያነሳ መስበር ጀምሯል። ነርሷ ስራውን እንደለቀቀች ነግራው ቻርልስ አረጋውያን መጦሪያ መግባት እንዳለበት አስተያየት ሰጥታ ትወጣለች። ዊል አባቱን ለመልቀቅ ፈቃደኛ አልነበረም። ስለዚህ የ ALZ ቫይረሶችን ጠርሙስ ከቢሮ ይሰርቃል። ለቻርልስ ያመጣውን መድኃኒት ሲወጋው ሲዘር ይመለከት ነበር። በማግስቱ ጠዋት ዊል አባቱን በደንብ ፒያኖ ሲጫወት ያገኘዋል። ዊል ይህንን ማየት ናፍቆ ነበር። የአባቱን አይን በመብራት ሲያየው ጭጋጋማ ሆኗል። ሲዘር ወደ ውጭ ህፃናቱ ሳይክል ሲነዱ ይመለከታል። በጣም ስለጓጓ በተከፈተው መስኮት ሾልኮ ጎረቤታቸው ገራጅ ውስጥ በመግባት ሳይክል ያገኛል። ነገር ግን አንዲት ህፃን አይታው አባቷን ትጠራለች። አባቷ በዱላ ያሳድደዋል። ዊልና ቻርልስ በድንገት መጥተው ያስቆሙታል። ዊል ሲዘር ስለቆሰለ ወደ እንስሳት ሐኪሟ ካሮላይን ይወስደዋል። ሲዘር በሕክምና ላይ እያለ ዊልን በምልክት ያናግረዋል። ካሮሊን በጣም ተገርማ ምን እንዳለ ትጠይቀዋለች። ዊል እራት እንዲጋብዛት እያሳሰበው እንደሆነ ይነግራታል። ዊልና ካሮሊን ወዲያው ይቀራረባሉ። እናም የሲዘርን ክፍል ሄዳ ትመለከታለች። ጥሩ ቤት ስላዘጋጀለት ዊልን ታመሰግነዋለች። ካሮሊን ዝንጀሮችን እንደምትወዳቸው ግን እንደምትፈራቸው ትነግረዋለች።
ሲዘር ዊልን እንደ ሰው ይላፈዋል። በዚያ ደግሞ ይስቃሉ። ካሮሊን ከቤት ውጭ ቦታ እንዲሰጠው ሀሳብ ታቀርባለች። በመጨረሻም ሲዘርን ወደ ጫካ እንዲዝናና ይወስዱታል። ዊል ሲዘር አንገቱ የታሰረበትን በነፃነት እንዲዘዋወር ይፈታለታል። ሲዘር እጁን ዘርግቶ ፈቃድ ይጠይቀዋል። ካሮሊን ፈቃድ እንዲሰጠው የዊልን እጅ ይዛ ታስነካዋለች። ሲዘር ወደ ለምለም መልክዓ ምድሩ ይዘላል፣ ይፈነጫል። አንድ ትልቅ ዛፍ ሲያይ ወደ ጫፉ ይወጣል። ዊል ሲዘር ተፈጥሮን እንዲህ በማየቱ ተደስቷል። ከ5 ዓመት በኋላ ሲዘር ጫካውን እየተለማመደ አደገ። ከዛፍ ዛፍ እየዘለለ የሳን ፍራንሲስኮ ሰማይ ወደሚያሳየው ጫፍ ላይ ይወጣል። ዊልና ካሮሊን ፍቅረኛ ሆነዋል። ይህ ደግሞ ሲዘርን እንዲቀና ያደርገዋል። ሲዘር ሄዶ ይበጠብጣቸዋል። ዊል ላይ በመቀለድ እንዲላፉ ያደርጋል። ወደ ቤት ሲመለሱ ሲዘር ላይ አንድ ውሻ ይጮህበታል። ሲዘር ተበሳጭቶ ውሻው ላይ ሲጮህበት ፈርቶ ይሄዳል። ሲዘር ቤት ውስጥ ያደገ እንስሳ መሆኑን አውቋል። ቤተሰቡን ይጠይቀዋል። ዊል አባቱ እንደሆነ ቢነግረውም አላመነውም። ዊል ወደ ቤተ ሙከራው ወስዶት እናቱ በዚያ እንደሞተች ያስረዳዋል። ጨምሮም ለቻርልስ እንደሚሰጠው አይነት መድኃኒት ለመስራት ይጠቀሙባት እንደነበር ይነግረዋል። የሞተችውም እሱን ስትከላከል እንደሆነ ያውቃል። ቤት ውስጥ ዊል ሲዘርን ለማዳን ወደ ቤት እንዳመጣው ለካሮሊን ይነግራታል እንጂ ስላለው ችሎታ ምንም አያውቅም ነበር። ዊል መድኃኒቱ የፈጠረውን የአንጎል ህዋሶችን ቅርጽ ያሳያታል። ዊል የሲዘርን አይምሮ ለማስተካከል መድኃኒት እየፈጠረ ነው። ነገር ግን ያለምንም ጉዳት ለማድረግ ቢያስብም ከጠበቀው በላይ የሲዘር አይምሮ እያደገ ነው። ካሮሊን አሳስቧታል። ሲዘር በዚህ ሁኔታ ምን እንደሚሆን ትጠይቀዋለች። ሲዘር ወሬያቸውን ሲሰማ ራሱን በመስታወት ይመለከታል። በማግስቱ ቁርስ ላይ ሲዘር ለመብላት ፈቃደኛ አይደለም። ቻርልስ ሹኪያውን ዘቅዝቆ ለመብላት ሲታገል ሲዘር ይረዳዋል። ዊል ቤተ ሙከራ ውስጥ የቻርልስን ደም ይመረምራል። ፈውሱን የሚቀይሩ እንግዳ የደም ሴሎች ሲያድጉ ያያል። ቆይቶ ቻርልስ ወደ ውጭ ሄደ። በደስታ የጎረቤታቸውን መኪና ውስጥ ገብቶ መኪናውን ሲያስነሳ ይጋጫል። ባለቤቱ መጥቶ ከመኪናው አስወርዶ ይጮህበታል። ቻርልስ ለማስረዳት ይቸግራል። ሲዘር ሰገነቱ ላይ ሆኖ ያያቸዋል። ሰውየው ቻርልስ ላይ እጁን ሲያነሳ ሲዘር በፍጥነት ከቤት ወጥቶ ሰውየው ላይ ሰፍሮበት ይደበድበዋል። ሲያመልጠውም ተከትሎ መሬት ላይ ጥሎ ጣቱን ይነክሰዋል። ሲዘር ወዲያው ባደረገው ነገር በመጸጸት ወደ ቻርልስ እቅፍ ይሄዳል። ጎረቤቶቻቸው በሙሉ ይሸሿቸዋል። በዚህም ምክንያት የግል እንስሳ ማቆያ ወዳላቸው ጆን ላንደን፣ ዶጅ እና ሮንዲ ወዳሉበት ይወሰዳል። ዊል ሲዘር ከሌሎቹ ዝንጀሮዎች ጋር ሆኖ ስለማያውቅ እንደተጨነቀ ለባለቤቱ ይነግረዋል። ነገር ግን ላንደን ሲዘር እንደሚወደው ያረጋግጥለታል። ሲዘር ሰፋ ያለውን ቦታ መጀመሪያ ሲያየው ተደስቷል። ግን ዊል ጥሎት እንደሚሄድ ሲያውቅ ይበሳጫል። ሲዘር ወደ ቤት ለመመለስ ይለምነዋል። ግን ዊል ማድረግ የሚችለው በቅርቡ እንደሚመጣ መናገር ብቻ ነው። ሲዘር ጥለውት ሲሄዱ ያለቅሳል። ዊልና ካሮላይን ሲወጡ ሲዘርን ሌሎቹ ዝንጀሮች ወዳሉበት ይወስደዋል። በኋላም ዊል ሲዘርን ለማስፈታት ይግባኝ ቢያቀርብም አልቻለም። ተበሳጭቶ ጸሐፊዋ ላይ ይጮህባታል። እሷም መጠበቅ ብቻ እንደሚችል ትነግረዋለች። ቤት ውስጥ ቻርልስ በሲዘር አለመኖር አዝኗል። እያወሩ ቻርልስ በድንገት ይወድቃል። ዊል ቫይረሱ ሰዎችን እንደማይጎዳና የመርሳት በሽታን እንደሚያስወግድ አውቋል። ዊል ይበልጥ ይህንን ቫይረስ ለማሻሻል ይነሳል። ስቲቭን ምርምሩ እንዲቀጥል ለማሳመን አባቱ ላይ ስላየው ለውጥ ይነግረዋል። ስቲቭ ከተሳካ አትራፊ እንደሚሆን በማሰብ ALZ 113 ሙከራ እንዲጀምር ድጋፍ ያደርጋል። ካለፈው ቫይረስ ጋር የጋዝ ልዩነት እንዳለው ይነገረዋል። በማቆያ ውስጥ ሲዘር በምግብ ተበድሏል። ምግቡን ዶጅ ፊት ላይ ይረጭበታል። በምላሹም ዶጅ ሲዘርን ግፊት ባለው ውሃ ይመታዋል። ሲዘር እየተበደለ ነው። ቤቱ በጣም ስለናፈቀው የመስኮቱን ቅርጽ ግድግዳው ላይ ስሎ ይደገፋል። ዝንጀሮች ለሚቀጥለው ሙከራ ቀርበዋል። ለመጀመሪያው ሙከራ ዊል ምግብ እንዴት እንደሚጠይቅ የተረዳውን ኮባን መርጧል። በሂደቱ ላይ ኮባ ሲታገል የፍራንክን ማስክ ያውልቅበታል። በዚህ አጋጣሚ ፍራንክ በ ALZ 113 ቫይረስ ይጠቃል። ይህ በእንዲህ እንዳለ ዝንጀሮ ማቆያ ውስጥ ሲዘር ከሁሉም ጋር ይቀላቀላል። የዝንጀሮዎቹ መሪ ሮኬት የሲዘርን ቲሸርት ቀዶ ይጥለዋል። ሲዘርም መሬቱ ላይ ጥሎ በመምታት የበላይነቱን ያሳየዋል። ሲዘር ወደ ዛፉ ዘሎ ሲወጣ ሮኬት ገፍትሮ ወደ መሬት ይጥለዋል። ሮኬት እንደገና እጁን ሲያነሳበት ዶጅ ሁለቱንም ማደንዘዣ ይወጋቸዋል። በቤተ ሙከራው ስቲቭ ኮባ የእሱን የመጨረሻ ስም ሲጽፍ በማየቱ ይደመማል። በኮባ ላይ ተጨማሪ ምርመራ እያደረጉ ነው። በዚህ ሰዓት ፍራንክ ሲያስነጥሰው ደም ይወጣል። ምሽት ላይ ሌላኛው ዝንጀሮ ምልክት ቋንቋ ሲያሳይ ሲዘር ይደመማል። ማሪስ ሰርከስ ስልጠና ላይ እንደተማረው ይነግረዋል። እያወሩ ሌላ ዝንጀሮ ለምርመራ ወደ ቤተ ሙከራ ሲወሰድ ያያሉ። ሞሪስ የሰው ልጅ ብልጥ ዝንጀሮ ስለማይወድ እንዲጠነቀቅ ይነግረዋል። አንድ ቀን ዊልና ካሮላይን ሲዘርን ለመጎብኘት ሲሄዱ እንደተጎዳ ይነግራቸዋል።
ዶጅ እንዳደረገው ሲያውቅ ዊል ይጣላል። ወዲያው የዶጅ አባት ይመጣል። ዊል ሲዘርን እንደሚወስደው ሲናገር የፍርድ ቤት ማዘዣ ሊኖረው እንደሚገባ አባትየው ያሳውቀዋል። ሲዘር አሁንም ወደ ቤት እንዲወስደው ይጠይቀዋል። ዊል ግን መውሰድ እንደማይችል አልነገረውም። በዚሁ ሲዘር እየተከዳ እንደሆነ ይሰማዋል። ሲዘር ማቆያ ውስጥ የሳለውን የመስኮቱን ማስታወሻ እያለቀሰ ያጠፋዋል። ዝንጀሮቹ ወደ መዝናኛቸው ሲለቀቁ ሲዘር ዛፍ ላይ እየወጣ ይቀመጣል። ትልቁ ጉሬላ ባክን ከተዘጋበት ለመፍታት ማድረግ ያለበትን ያስባል። ከሌሎቹ በተለየ መልኩ ተዘግቶበት መቀመጡን ያያል። ሲዘር የሰማዩን ብርሃን አቻ አድርጎ የከተማውን ሰማይ ያያል። በኋላም ዶጅ ጓደኞቹን ወደ ማቆያው አምጥቶ በኤሌክትሪክ በማስነዘር እያስጮኋቸው ያዝናናቸዋል። አንደኛው ወደ ሲዘር ሲጠጋ ሲዘር አንቆ ከኪሱ ውስጥ ቢላ ይሰርቀዋል። በዚያ ምሽት ሲዘር ጩቤውን በሩን ለመክፈቻ ይጠቀመዋል። ሞሪስ ማቆያ ውስጥ ሆኖ ይመለከታል። ሲዘር ለብቻው የተቀመጠውን ባክ በሩን ከፍቶ ይጠጋዋል። ባክ በሩ ክፍት መሆኑን እስኪያይ ድረስ ከእንቅልፉ በመነሳቱ ይበሳጫል። ሲዘር እንዲወጣ ይጠራዋል። ነገር ግን ባክ በፍርሃት ያፈገፍጋል። በድንገት ተስፈንጥሮ ይወጣል። ቦታውን እየተዟዟረ ይፈነጫል። ሲዘር ዙሪያውን ሲንከባለልና የሚያስፈራ ድምፅ ሲያወጣ ይመለከታል። ባክ ለነፃነቱ ሲዘርን ያመሰግነዋል። ሲዘር የሮኬትን በር በመክፈት ወደ እሱ እንዲመጣ ያደርገዋል። ከዚያም ሲዘር መሬቱ ላይ ይዘርረዋል። ሮኬት ባክን ከተዘጋበት ቤት ሲወጣ ያየዋል። ሁሉም ዝንጀሮች መመልከት ይጀምራሉ። ሮኬት ሽንፈቱን አምኖ መዳፉን በማንሳት አለቅነቱን ለሲዘር አሳልፎ ይሰጣል። አንድ ምሽት ዊል ለቻርልስ ALZ 113ን ለመስጠት ይሞክራል። ቻርልስ ግን ፈቃደኛ አልሆነም። ዊል የአባቱን እጅ ይዞ እዛው አልጋው ላይ ይተኛል። ጠዋት ሲነቃ አባቱ ሞቶ ያገኘዋል። የቀብር ስነ ስርዓቱ ካለፈ በኋላ ቤቱን በማጽዳት ላይ ሳለ የእሱንና የሲዘርን ፎቶ ያገኛል። ካሮሊን ሲጸጸት በማየቷ አንዳንድ ለመለወጥ የማይቻሉ ነገሮችን እንዳሉ እንዲቀበላቸው ትነግረዋለች። በቅርቡ ALZ 113ን ለመሸጥ ስቲቭ ማለፍ ያለበትን ሙከራ በፍጥነት እንዲያልፉ እንዲያደርጉ ያዛቸዋል። ዊል የማይታወቁ የጎንዮሽ ጉዳቶች እንዳሉት ያስጠነቅቀዋል። ነገር ግን ስቲቭ ለአባቱ ሰጥቶት እንደነበር ያስታውሳል። ዊል የዚህ ቫይረስ ውጤት ስላስፈራው ስራውን ይለቃል። ይህ በእንዲህ እንዳለ የፍራንክ ሁኔታ አሳሳቢ ሆኗል። ወደ ዊል ቤት እርዳታ ለማግኘት ቢሄድም ማንም የለም። ጎረቤቱን እያወራው ያስነጥስበታል። በኋላም ዊል ሲዘር እንዲለቀቅ ጉቦ ይሰጣል። ወደ ሲዘር ሲደርስ እንደተቆጣ ነው። ወደ ቤት ለመሄድ አልፈለገም። ዊል ላይ የማቆያውን በር ይዘጋበታል። በዚያ ምሽት ሲዘር የሌሎቹን እምነት ለማግኘት ከሮኬት ጋር ኩኪሶችን ያከፋፍሏቸዋል። በማግስቱ ዝንጀሮዎቹ በመዝናኛው ላይ ሆነው ያወራሉ። ሲዘር አንድ ዝንጀሮ ብቻውን ደካማ ነው፣ ነገር ግን አንድ ላይ ኃያል እንደሆኑ ይነግረዋል። ሞሪስ ዝንጀሮች ሞኝ እንደሆኑ ይናገራል። ሲዘር ይህንን እያሰላሰለ ሮንዲ የበሩ መቆለፊያ ኮድ ሲመታ ይመለከታል። ማታ ላይ ኮዱን ለመምታት ይጠቀምበታል። የጣሪያውን በር ከፍቶ ወደ ቤት ይሄዳል። በዚያም ዊልና ካሮሊን ተኝተው ያያል። ሲዘር ቫይረሱ ዝንጀሮዎችን አስተዋይ እንደሚያደርጋቸው አውቋል። ሰብስቦ ወስዶ ቫይረሱን ዝንጀሮዎቹ ላይ ይረጨዋል። በማግስቱ ሲዘር የዝንጀሮቹን አረንጓዴ አይን መስመር ይመለከታል። ይህም ከፍተኛ የሆነ የማሰብ ደረጃ ላይ መሆናቸውን ያረጋግጣል። ላንደን ዝንጀሮዎቹ ተሰብስበው ሲነጋገሩ ያስተውላል። በዚያ ሰዓት ፍራንክ አልጋው ላይ እንዳለ ደም ፈሶት ሞቷል። በኋላም ሲዘር ወደ ማቆያው ባለመግባቱ ከዶጅ ጋር ጸብ ይገጥማል። ዶጅ ቆሻሻ ዝንጀሮ ብሎ ሲጠራው ሲዘር በቃሉ አይሆንም ብሎ ይዘርረዋል። ከዚያም ሁሉም ዝንጀሮዎች እንዲወጡ ይከፍትላቸዋል። ሮንዲ ሊያስቆማቸው ስለማይችል ለማምለጥ ይሞክራል። ነገር ግን ያጠቁታል። ሲዘር እንዳይመቱት ከልክሎ አንስቶ ወደ ማቆያው በፍቅር ያስገባዋል። ዶጅ ከወደቀበት ተነስቶ የኤሌክትሪክ ማደንዘዣውን ያነሳል። ነገር ግን ሲዘር በውሃ መምቻው ይመታዋል። እጁ ላይ የያዘው ኤሌክትሪክ ራሱን ይዞ ይገድለዋል። ዝንጀሮቹ ጣሪያውን እየሰባበሩ ተፈነጣጥረው ይወጣሉ። በሲዘር እና በባክ የሚመሩ ሁለት ቡድኖች ተከፋፍለዋል። በማግስቱ ዊል የሲዘር ክፍል በቅርቡ እንደተከፈተ ያስተውላል። ስለዚህ ወደ ማቆያው ይደውላል። ነገር ግን የሚመልስለት አላገኘም። ከኬሮሊ ጋር በመሆን ወደ ማቆያው ሲሄዱ ቦታው ተሰባብሮ ያገኙታል። ውስጥ የሞተውን ዶጅ አካልና የቫይረሱን ማስቀመጫ ዊል ያገኛል። ካሮሊን ሮንዲን ታገኘዋለች። እሱም ሲዘር እንደተናገረ ይነግራቸዋል። ከተማው ዳርቻ ዝንጀሮች በዛፎች ላይ ሲያልፉ ሰዎች ይደነግጣሉ። የሲዘር ቡድን ወደ ቤተ ሙከራው ደርሷል። ቤተ ሙከራውን እያጠፋ ኮባን ጨምሮ የታሰሩትን ዝንጀሮች ከቤተ ሙከራው ያስወጣሉ። ስቲቭ በ ALZ ምክንያት ስለሞተው ፍራንክ ጥሪ ደርሷል። ሲገባ ቢሮ በሙሉ ተደረማምሷል። ቀና ሲል ዝንጀሮቹ ወደ ታች ሲመለከቱት ያያል። ወዲያው ወጥቶ በሄሊኮፕተር ይሸሻል።
እንስሳቶች የሚጎበኙበት ውስጥ ሰዎች አይናፋር የሆኑ ዝንጀሮች በመውጣታቸው ተደስተው ያያሉ። ባክ አጥሩን አፍርሶ ሁሉንም ዝንጀሮች ነፃ ያወጣቸዋል። የተሰበረውን የብረት አጥር እየነቃቀሉ ይዘው ከተማውን በሙሉ ይወራሉ። ዝንጀሮቹ በየጎዳናዎቹ ይንሸራሸራሉ። አሁን አንድ ዝንጀሮ በእንስሳ ቁጥጥር ይያዛል። ነገር ግን ሲዘርና ሌሎቹ የያዙትን ጦር ወደ መኪናው ወርውረው ዝንጀሮን ያስለቅቃሉ። ዝንጀሮቹ በየሄዱበት ቢሮዎችና ተቋማቶችን ያወድማሉ። የፖሊስ መኪኖች ሲመጡ ሞሪስ የውሃ መውረጃ ክዳን ይወረውራል። ባክ ደግሞ የመንገድ መብራት ወርውረው ያጋጯቸዋል። እነ ሲዘር የከተማ ባቡር አናት ላይ ሆነው የሲዘር ቡድን ወደ ወርቃማው ድልድይ ያማትራሉ። በድልድዩ ላይ መኪኖች ተጨናንቀዋል። ወዲያው ዝንጀሮች መጥተው ይወሩታል። ዊልና ካሮላይን አይተው ወደ ጫካው እያመሩ እንደሆነ ያስባሉ። በኋላም ከላይ ስቲቭ መኮንኖቹ ዝንጀሮቹን እያሳደዱ እንደሆነ ያያል። በድልድዩ ላይ ዝንጀሮዎቹ ላይ ለመተኮስ ተዘጋጅተው ይጠብቃሉ። ሲዘር ይህንን ሲያይ ያስቆማቸዋል። ሀሳቡን ይቀይራል። በድልድዩ ላይ እና በድልድዩ ስር እንዲሄዱ ያዛቸዋል። ካሮሊን ዊል ፖሊሶችን አልፎ እንዲሄድ ትኩረታቸውን ትስባለች። አሁን በዝንጀሮችና በሰዎች መካከል የሚደረገው ጦርነት አስፈሪ ሆኗል። ሲዘር አንዱን መኮንን ይጥለዋል። ባክ ደግሞ አንዱን መኮንን ከነፈረሱ በጭንቅላቱ ይጋፈጣል። በድልድዩ ገመድ ላይ ሲሄድ የነበረ ዝንጀሮ በጥይት ተመቶ ይወድቃል። ሞሪንን ያስቆጣዋል። ከፍተኛ ጭጋግ ስላለ መኮንኖቹ ዝንጀሮቹን ቦታ ማወቅ አልቻሉም። ጎሬላው አውቶቡሱን ገልብጦ ለራሳቸው ከለላ ያደርጋሉ። አውቶቡሱን እየገፉ ወደ ፖሊሶቹ ይጠጋሉ። ሲዘር ጦሩን እየመራ ይቀርባል። ከላይ ያሉት ዝንጀሮች መኮንኖቹ ላይ ይወድቃሉ። ከታች ያሉት ደግሞ ወደ ላይ። አንድ ላይ በመሆን ሰዎችን ያሸንፋሉ። ዊል ወደ እነሱ ተጠግቶ ሲዘርን ይጠራል። በጨረፍታ ያየዋል። ነገር ግን ሄሊኮፕተሩ ዝቅ ብሎ ይተኩስባቸዋል። ሲዘርን ለመጠበቅ ባክ ወደ ሄሊኮፕተሩ ዘሎ እንዲከሰከስ ያደርገዋል። ሲዘር ከድልድዩ ላይ ባክን ይጎትተዋል። በጥይት ተመቶ ስለነበር እጁ ላይ ይሞታል። ስቲቭ እርዳታን ለማግኘት ሲጮህ ሲዘር አይቶት ይሄዳል። ቀጥሎም ኮባ መጥቶ ከድልድዩ ላይ ሄሊኮፕተሩን ይከሰክሰዋል። ስቲቭም ቁልቁል እየወረደ ይጮሃል። ዊል መኪና ውስጥ በመግባት ወደ ጫካ የሚሄዱትን ዝንጀሮች ይከተላል። ሲዘርን እየጠራ ሲሄድ ኮባ መጥቶ ያጠቃዋል። ሲዘር መጥቶ ያስለቅቀዋል። ዊል ሲዘርን ይቅርታ ጠይቆ ወደ ቤት ወስዶ እንደሚጠብቀው ቃል ይገባለታል። ሲዘር ወደ ጆሮ ተጠግቶ የእሱ ቤት እዚህ እንደሆነ ቃል አውጥቶ ይነግረዋል። ዊል ሲያወራ በመስማቱ ደንግጧል። ቢሆንም ተቀብሎታል። ሲዘር ወደ ዝንጀሮቹ ይመለሳል። ሁሉም እንደ ገዢያቸው በክብር ይቀበሉታል። ሲዘር ትልቁ ዛፍ ላይ በመውጣት የሳን ፍራንሲስኮ ሰማይ ያያል። በመጨረሻም የዊል ጎረቤት አየር ማረፊያ ውስጥ ከአፍንጫው ደም ይፈሳል። ችላ ብሎት የተሸከመውን ቫይረስ ሳያውቅ ወደ በረራው መሄዱን ይቀጥላል። ቫይረሱም በዚህ ሰው ምክንያት ወደ ዓለም ይዛመታል። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።